እግዚአብሔር ያብርደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። ብለናችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው ለእናትና ለአባት ክብር ነው የሚሰጥ ሰው ነው የምከተለው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ እናት ናፍቃ አባት ናፍቆ ሚዲያ
እግሯን አጠባት። ቢረሳ ቢረሳ ይሄ ይረሳል። ቢረሳ ቢረሳ ሩታዬ my sweet my honey ይረሳል። እማ ረያን ቢረሳ ቢረሳ ሩታዬ my sweet ይረሳል። እናንተ አንዳንዶቻችሁ ማለት ነው። እኔ ማስተላልፈው ምንድን ነው መሰላችሁ ውዶች፣ የምወዳችሁ ሩታዬን ከልብ የምትወዱ ከሆነ ተረጋጉ። እንዴ አስተያየት በስድብ አይደለም፣ ነውር ነው ስድብ ማለት ነው። ብዙ በንግግር ማሳመን ትችላላችሁ። ወይ ማይ record ባባ ኢትዮጵያ እና ውዶቼ ማለት ነው። እና sometimes ተሳደቡ ተሳደቡ ሲሏችሁ ቪዲዮ አትስሩና የሩታዬን የመጀመሪያ ቪዲዮቿን ይኸው ማለት ነው። ተረጋጉ እንዴ። እኔ በጣም ነው ብዙ ነገር እኮ ሰው እኮ ብዙ totally ያን ዩቲዩብ ስጀምር በ totally ነበር የምታወቀው። Totally አብርሽና ሩታ እኮ አይለያዩ። በቃ ይሄን ነገር አደረጉ፣ ስህተት ነው፣ ስህተት ነው። በቃ ስህተት ሰሩ ሰሩ ሰሩ፣ ግን በንግግር መናገር ትችላላችሁ። አብሶ የሩታ አክስትና እናት ብለን የምንወዳት የምናከብራት። ሌላው ደግሞ አጉል አናሽቃብጥ። እንደዚህ አይነት ባህሪ ካለን አጉል አናሽቃብጥ። Reality ውን ነው የምነግራችሁ። ለምን እኔ ለምሳሌ ሩታዬ ውድድ ነው ማድረጋት ከድሮም፣ ግን ስህተት እየተናገርኩ ነው እስከዛሬ የመጣሁት። ስህተቱን እስከዛሬ እየተናገርኩ ነው የመጣሁት። ገባችሁ? ስህተት አለ፣ ስድብ አይደለም። ስህተት እናገራለሁ ሁሌም፣ አስመሳይም አይደለሁም እንደናንተ። አሁን የሩታ እናት አክስት የምንላት የቤሩቷ ቤሩት ያለበትን ነገር ስናስብ እንቅልፋችንን እኛ አንተኛም፣ ሳውዲ ያለ ነው ቀርቶ ማለት ነው። እንደው ይሄን ነገር ተራ ነገር እያየን ጭንቅላታችንን እናሳድስ። ሲጀመር ቤሩት ያላችሁ ስለ ሩታ ስለ አብርሽ ትታችሁ ዱአ አድርጉ፣ ጸሎት አድርጉ። እኛም በጸሎት በዱአ ከእናንተ ጋር ነን። በተረፈ ግን ሩታ ውደዱን ብላ አልወደድናትም። የምትሳደቡት አንደኛ ነገር አሁን የቤሩቷ የትኛው የቤሩቷ ሲባል ያቺ ትልቋ የምትሳደበው ነው reality ው። ለምን አንዳንዴ ውዶቼ ሚዲያ የያዘው ነገር አይለቅም። የምናደርገውን ነገር ከእለት እለት change እየሆንን መምጣት አለብን። ሚዲያ ላይ የምናስተላልፈውን ነገር ከእለት እለት እለት እየተቀያየርን እየተቀየርን መምጣት አለብን። የምናስተላልፈውን ነገር መልሰን ስንሰማ no afraid። እኔ sometimes ስድብ comment ሲጽፉልኝ ወላሂ ነው የምላችሁ፣ ደግሞ ማየት ጥሩ አይደለም። ቪዲዮን ደግሜ ነው ማየው። ምን ያጠፋሁት ነገር አለ? ምን ያስተካከልኩት ነገር አለ? ያጠፋሁት ነገር ያው ስህተት ካለ እናገራለሁ። ሩታና አብርሽ mistake ከሰሩ እናገራለሁ፣ ከበፊትም ማለት ነው። ግን አንድ ቀን ስድብ አልሳደብም። ብር አታስቀድሙ፣ ክብራችሁን አስቀድሙ እያልኩ እመክራለሁ። መልካም ነገርም ሳይ እንደዛው ማንም ያቀኛል ማለት ነው። አንዳንድ ሰው ግን የሚሰድበኝ ሰው አለ እና ለምን መልሼ recording ሳዳምጥ እንዳላፍር ማለት ነው። ዩቲዩብ ነገር ሲቀር ይቀራል። ገባችሁ? ነገ ለምንወልደው ልጅ እኔ እማማ ጨቤ ቤት አሁን የሚጽፈው ቪዲዮ እንትን comment ይገርመኛል። ለምን ልጇ ስታዳምጠው መልሰው ሲያዳምጡት የሚያደርጉትን act ለብር ተብሎ ላለው እና አንዳንዴ እባካችሁ ዝም ብላችሁ ውደዱኝ አልተባላችሁም፣ ተመልከቱኝ አልተባላችሁም። አሁን የሩታ እናት ይቅርታ፣ የሩታ የቤሩቷ ማለት ነው። ያ ሁሉ ቲሸርት፣ ያ ሁሉ ዳንስ፣ ያ ሁሉ ምናምን እንደዚህ አይደለም። ሰው መውደድ እንደዚህ አይደለም። እራሳችሁን control አድርጋችሁ ነው ወይ ከሚዲያ መጥፋት። ለምን ሰው ይታዘባችኋል። ሌላው ደግሞ ውዶቼ፣ ማሮቼ፣ ፍቅሮቼ፣ ሁለ ነገሮቼ ሀቢባ ማለት ነው። ምን አለ መሰላችሁ ውዶቼ የምወዳችሁ ሰው ሆኖ የማያጠፋ የለም። ገባችሁ? አንዳንዱ አሁን ዩቲዩብ ላይ ስለ ሩታ ሩታ never አይጠሏትም። Never ስማቸውን አልጠቅስም። ዩቲዩበሮች ሩታዬን አይጠሏትም። አንደኛ ለቻናል ብለው ነው ብዙ ነገር እንትን የሚሉት። አሁን የሚሳደቡት ቲክቶክ ላይ የሚለቀቀውን ቪዲዮ ብታይ፣ በ short ቪዲዮ በዝንብ ተወረው ምናምን ዩቲዩብ ላይ ያሉትን reality ውን እኔ screenshot እያደረኩ አስቀምጣለሁ አንዳንዴ ማለት ነው። እየገረመኝ ለምን የሚሳደቡት የራሳቸው reason ስላለ ነው። ስም ጠርተው እኔ አሁን አንድ መወዳ በጣም የማከብራት በጣም የሚያከብራት ማለት ነው የሩታዬ ወዳጅ ሰድባኛለች። እኔ ምንም ሳላረግ ማለት ነው። ምንም ሳላረግ ማለት ነው። ለምን እኔ ሁሌ አስታራቂ ስለሆንኩ ስሜን ጠርታ ስለተሳደበች I am broke my heart ተናግሬያታለሁ። ስም ጠርቶ መሳደብ ተገቢ እንዳልሆነ ማለት ነው። እና አንዳንዴ ሩታ አብርሽ የሚሰሩት ነገር too much mistake። ብዙ እህቶቻችን እየተጨናነቁ ነው። ብዙ እህቶቻችን ስራ ለቀው የተቀመጡ አሉ። ብዙ እህቶቻችን ታመዋል። እና ከትላንትና ከነማርክ ውሰዱ ትምህርት። አንቺ ደግሞ ትላንትና እንትን ስትይ ነበር እንዴ? ወላሂ ይሰድቡኛል። በምክር ላይ ይሳደባሉ። አንዳንዴ ተሳደቡ ተሳደቡ ሲሏችሁ ቪዲዮ አትስሩ፣ ተሳደቡ ተሳደቡ ሲሏችሁ comment አትጻፉ። እኔ አሁን አንዳንዴ አማማ ጨቤ ቤት ወላሂን አንደኛ ስልኬ ላይ ከሆነ ሄዳለሁ፣ ግን በቃ አይለቃል ጻፊ እልና እጄን ስበዋለሁ። ወላሂ ነው የምላችሁ፣ ጽፌም delete አደርገዋለሁ። ምን ነው ቢቀርብኝ እያልኩ ለምን የማይሆን ነገር ብዙ ሰው ለምን ያንብበው? እኔነቴን ለምን ልግለጽ? እና አንዳንዴ ውዶች የምወዳችሁ አሁን እቺ የቤሩቷ ቻናል ላይ ራሱ ሲጫን ቻናል እንትን ያስልካል፣ copyright ስድቧ ማለት ነው። እና የትኛዋ የሩታ ወዳጇ ሲባል ያች የምትሳደበዋ እንግዲህ አስቡና አንዳንዴ ሁላችንም ሰውነን እናጠፋለን። እሙኒያ every day, every time, every week አጠፋለሁ። እንደ እንግሊዝኛ ጠፋብኝ። By the way ከልጆች ጋር ነው this time ላይ I am busy። Busy ሳይሆን ያው የልጆች ድምፅ አለ ማለት ነው። ያው እኔ ህጻናት ሙያ ነኝ እንደነገርኳችሁ እስከ 1 ሰዓት ያክል። Tomorrow is holiday, tomorrow አለሁላችሁ። እና ውዶች የምወዳችሁ ማለት ነው እባካችሁ control አድርጉ። More than ደግሞ group ያላችሁ አላችሁ፣ ማሻላ ተባረካላ፣ እንደ ስማችሁንም ባልጠራ ቲክቶክ ላይ ያላችሁ የሩታዬ ወዳጆች በቃ ብዙ ነገር ከዚህ በላይ ሊመጣ ይችላል። ፉተታውን ትችቱ ምናምን ቻሉት። እናንተም እኮ ትሳደባላችሁ በኃይለኛው ማለት ነው። ቲክቶክ ላይ በስድብ ነበር የምትተዋወቁ። ስለዚህ አንዳንዴ ይሄ ነገር ያደረጉት በጣም mistake ነው። ሰው ደግሞ ለቻናል ብሎ ብዙ ነገር ያወራል። ቻናል የሌላት እንግዲህ ቤሩት ያለች ሴት እንደዚህ ሩታና አብርሽን እንደዚህ ማፈቀደላት ሲጀምር። እሙዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። Really ቲክቶክ ላይ ራሱ እየሄድኩ የሆነ time ላይ አሊያ በሚባል ያኔ እንደምወዳት ገልጽላታለሁ እና በዚህ ልክ አልጠብቃትም። ሩታ አጥፍታለች፣ ምክር ትችላለች። ቁጥሯን ተቀብሎ በውስጥ ምክር። ለምን ማንኛውም ባል ማለት ነገ ይለያል። Reality ውን ውዶቼ የምወዳችሁ ያላገባችሁ ማለት ነው። ወልዳችሁም አልወለዳችሁም አንድ ቀን ልትለዩ ትችላላችሁ። Everyday ትዳሩ ስትገቡ ስታፈቅሩ መለያየት እንዳለ ማሰብ አለብን። ሚዲያ አብሶ እያያችሁ መለያየት አለ። ማትለዩት ማን ነው? ወንድማችሁን፣ እናታችሁን፣ አባታችሁን፣ ቤተሰቦቻችሁን። ገባችሁ? ወልዳችሁ ራሱ mistake ሊመጣ ይችላል። እንደውም እኔ reality ነው የምነግራችሁ፣ አብርሽና ሩታ ዛሬ ላይ ስለ ትዳራቸው በጣም ሁለቱም አብሶ የአብርሽ ጭንቅላት በጣም ready መሆን አለበት። እንደዚህ ከሆኑ ምን አይነት የሰቀቀን ኑሮ፣ you understand፣ ሰቀቀን ኢትዮጵያ ውስጥ የሰቀቀን ኑሮ ትዳር ነው ያለው more than 75%። ለምን ባልና ሚስቶች ሲፋቱ ውልቅርቅ ነው የሚሉት። ወይ ጀለብያ ሄድሽ ዳሻ ይሄ የሺቲውን ለብሶ እንደተሰቀለ ለምን ፒፒቲ coming, only just minute here። እና ውዶቼ ያው የልጅ ድምፅ አለ ባባይ። እና ምን ልላችሁ ፈልጌ ነው፣ ኢትዮጵያ ውስጥ ጎረቤት ምን ትለኛለች፣ ልጄ ነው ልጄ ለልጄ ብዬ ከባሌ ጋር እንዴት እለያለሁ? ልጅ አዎ ልጅ እናትና አባት ሲኖር ልጅ ማደግ የሚችለው። እና ኢትዮጵያ ውስጥ ምንድን ነው ብዙ ጊዜ ፍቺ ሲኖር እናት አብሶ ውልቅ ነው የምትለው። ለምን? Ready ስለማትሆን ነው። ገባችሁ? እኛ ደግሞ ከነዛ እኛ መማር አለብን። ያላገባችሁ እንደኔም ደግሞ ያገባችሁ ብዙ ነገር መማር አለብን። ስንኖር በነፃነት ከባሌ ጋር አንድነት፣ የሚያስጨናንቀኝ ከሆነ፣ ሰው ፊት የሚያዋርደኝ ከሆነ ኦምኒቲ ምንድን ናት? ፍቺ። Reality ነው የምነግራችሁ። እኔ እንዲህ ነኝ፣ serious ነው የምነግራችሁ። የፈለገ በወደው ባፈቅረው፣ ለምን አንደኛ ነገር የሆነ ነገሮችን ማሰብ አለብን። እና ውዶች የምንላችሁ ፈልጌ ነው፣ አብርሽ በጣም የሚስተካከል ነገር አለ፣ ግን በስድብ አይደል። የምትግባቡ ሰው ካለ ተራ ነገር ከማውራት በውስጥ ሩታዬን መናገር። ሩታ ማለት ደግሞ ትልቁ ምንድን ነው? በጣም የዋህ ናት። ጥቅመኛ ሴት አይደለችም። በጣም የዋህ ማለት ነው። Reality ውን ነው እንዲህ really Accurately, exactly። በጣም የዋህነት ያጠቃታል። እና ሩታን የምትወዱ በውስጥ ሩታዬን ማውራት ትችላላችሁ። ከዛን ወዲያ ግን አፍላፊ መሳደብ፣ ብሰድቧት ተከተሉኝ አላለችም። ብሰድቡ እራሳችሁን ነው የምታስገምቱት በንግግር። እስቲ እኔ እንደምናገረው ሩታ ተሳስታለች። አምኔ 100% ተሳስታለች። እኔ ሩታ መስደብ እችላለሁ፣ አልሰድብም። ምን መብት አለኝ? For what? እኔ ተሳደብኩ ማለት ራሴን ነው የምገልጸው ማለት ነው። ግን አንዳንዴ እንደተማረ የሰለጠነ ሀገር እንዳለ አይምሯችንን open ማድረግ አለብን። እርስ በርሳችን discuss። አጥፍተዋል። ብዙ እህቶቻችን እየተጎዱ ነው። ብዙ ጓደኞቻችን እያለቀሱ ነው። በ comment የምናየው ነገር በጣም ነው የሚያሳፍረው። እንዴ ስራ ትታ የተቀመጠች ልጅ አለች። እና አንዳንዴ I don't know። እና ይህን እንግዲህ በሰው ቻናል ላይ ነው እሙንያ ነኝ ማስተላልፈው። ቻናሉ ግን ያው እንደ ራሴ ቆጠሩት፣ የራሴ ሰው ስለሆነ ማለት ነው። እና ይሄን ይመስላል ውዶቼ፣ አትሳደቡ። ሩታዬና እንግዲህ አብርሽ አንዳንዴ ያው መሀላም በመሀል ስላለ ምን አውቃለሁ እውነትም ይመስለኛል። ከዳኒ ጋር ውሸት ነው። ሌላው ደግሞ ለሙዬ ምነግራት ሩታ ከአብርሽ ጋር እንትን ከዳኒ ጋር እንትን ስትይ ሲጀመር ሙዬ የምነካሽ እንዴ? ቆም ብለሽ አስቢ። ዳኒና ሩታ ሲጀመር በምንም አይገናኙም፣ አይተዋወቁምም። እንዴ ሩታ እኮ ገና ናት እንዴ፣ ገና ልጅ ናት እኮ reality ያኔ ወጣት ናት። በየትኛው ጊዜዋ ነው እንደምትዞረውስ ምን የምትለው? ሲጀመር ዳኒና ሩታ ሲጀመር አይተዋወቁም። እንዴ ምነው ቦሌና ካሳንቺስ አረጋችሁት ቡታጅራና አዲስ አበባ ማለት ነው። ስለዚህ አይገናኙም። ግን ምንድነው mistake ኡ? Prank አለ። አብርሽ የሚያደርገው act እውነት ነው። እና አንዳንዴ ደግሞ ትችት ያኔ እኔ አላቅም እሙዬ የምታደርጊው ነገር I'm afraid። ቡታጅራ ነው ጫካ ያለው፣ አዲስ አበባ ጫካ የለው ምናምን። አዲስ አበባ ደግሞ ጫካ ጫካ አለ እኮ። ዝም ብለሽ ግን ትችት ጥሩ አይደለም። ያኔ እንዲህ መቀርቢያቸውን ያን ሁሉ ቲሸርት የሰራሽላቸውን ሰው በቃ የት ያዙ ይልቀቁኝ። እኔ እኮ የሆነ ነገር ስትወዱና ስትደግፉ ጓደኛ ስትይዙ ራሱ በአግባቡ reality ውን ነው እንደዛ ስትሆን ዛሬ ላይ በጣም ነው የሚያሳፍረው። የልጅ ድምፅ አለ፣ ብሸሻቸውም አልቻልኩም። ይሄን ይመስላል።
እግዚአብሔር ያብርደው ነው የሚባለው። ሩታ ሂጂ እናትና አባትሽን ይቅርታ በይ። አንቺ ልጅ ሂጂና እናትና አባትሽን ይቅርታ በይ። እኔ ዝምታዬን የሰበርኩት እናትና አባትሽን ይቅርታ እስከምትይ ድረስ ብዬ ነው። ሂጂና እናትና አባትሽን ይቅርታ በይ። እናትና አባትሽን ይቅርታ ካላልሽ ሜዳ ላይ እንደተወረወረ ኳስ ዝም ብለሽ ዓይንሽን አትበይ። በነገራችን ላይ መጀመሪያ ሄደሽ ለእናትና ለአባትሽ ክብር ስጪ። ቆዩ እኔ ቪዲዮ ከሰራው እናትና ለአባት ክብር ነው የሚሰጥ ሰው ነው የምከተለው። እኔ እናትና ለአባት ክብር ነው የማይሰጥ ሰው አልከተልም። እኔ እናት ናፍቃ አባት ናፍቆ ሚዲያ።